Everyone, ኢትዮ Transportation የሚቀጥለውን ፕሮግራም ይዞላችሁ ይቀርባል። Stay tuned. We're going to talk about እንዴት አድርገን exam ኦችን የምንወስዳቸውን exam ኦች ልዩነታቸውን እንዴት እንደሆነ በዛው አብረን discuss እናደርጋለን። Stay tuned. Alright. Okay, so አንዳንድ የተዘጋጀባቸው ነገሮች አሉ። እንዴት አድርገን የመጀመሪያው exam ኣችንን የምንወስዳቸውን ምን ምን ያካትታሉ የሚሉትን ነገሮች እናወራለን። በጣም ብዙ discuss የምናደርገው ነገር አለ፣ ግን አጠር አድርጌ ዝም ብዬ እነግራለሁ። So after የመጀመሪያው practice ኦች test ኦች በተሻላችሁ መጠን ትምህርት ቤት ውስጥ ከመግባታችሁ በፊት እየሰራችሁ ግን እያጠናችሁ ሄዳችሁ በቅርባችሁ ያለው DMV or driving motor vehicle registration or not registration እንትን license የሚሰጥበት ቦታ exam መውሰድ ትችላላችሁ። Knowledge ምናምኖችን exam ኦች የኮምፒውተር test ኦችን ማለት ነው። እነዛ test ኦች የሚያጠቃልሉት ነገሮች አሉ። የመጀመሪያው pre-trip የሚባለው ነው። Pre-trip knowledge, I mean road test ላይ የሚመጣባችኋል፣ normal ላይ የሚመጣባችኋል። So ጠቅላላ የሚያወራው እንዴት አድርጋችሁ truck ኡን examine እንደምታደርጉ ከ trip ኣችሁ በፊት፣ pre ማለት መነሻ ማለት ነው። ከ trip ኣችሁ every time truck ኣችሁን አስነስታችሁ ስራ ልትጀምሩ ስትሉ pre-trip እንድታደርጉ ያስገድዳችኋል DOT። ስለዚህ ያንን በማስመልከት ስለዛ pre-trip ኦች የምታውቁበት ነገር ነው ማለት ነው። So ከመጀመሪያው ከ front side ኡ ጀምሮ tire ኦችን አጠቃላችሁ፣ lighting ኦችን አጠቃልላችሁ፣ engine ውስጥ አጠቃላችሁ እና connection ኦች trailer ኣችሁ እና truck ኣችሁ የሚገናኝበትን connection ኦች ጠቅላላ ያጠቃለለ exam ነው። General knowledge የሚባል አለ። General knowledge መኪናውን በምታ normal driving ላይም ይሄንን ነገር ወስዳችኋል። So general knowledge የሚባለው okay, general knowledge የሚባለው በአጠቃላይ የሚያካትተው እንዴት አድርጋችሁ መኪናውን በምትነዱበት ሰዓት የሚገጥማችሁ ነገሮች ምን ምን አይነት risk ኡን prevent ለማድረግ የምትጠቀሙባቸው መንገዶች ናቸው። ለቀጣዩ ደግሞ air brake ይባላል። Air brake የሚያወራው የ truck ኣችሁ brake አሰራሩን ነው። So አሰራሩ እንዴት ናቸው? As general knowledge ም የሚጠቃልልበት ነገር አለ። ለምሳሌ air brake ምንድን ነው? እንዴት ነው የሚሄደው? At same time ደግሞ ምን ማለት ነው? Because truck ኦች ትልቅ truck ኦች በ air brake ነው። Hydraulic braking system የላቸው፣ air brake ነው ያላቸው። ማለትም air ይወጣል፣ ይጨምቀዋል፣ ጎማውን ይይዘዋል። Air release ሲያደርግ ደግሞ brake ይይዛል ማለት ነው። Air loose የሚያደርግበት leak ኦች ምናምን ምናምን የሚያወራበት ነው። እሱን ጠቅላላ መጨረሻ ላይ የምትወስዱት የ app ስም አለ። እዛ app ላይ እነዚህ ነገሮች ፈተናዎች ስትወስዱት ራሱ knowledge ኡን ይሰጣችኋል። Next one is combination። Combination የሚባለው ደግሞ የ truck ኣችሁ እና የ trailer ኣችሁ የሚገናኘው፣ ብዙ አይነት truck ኦች አሉ፣ ብዙ አይነት trailer ኦች አሉ። Next ቪዲዮ ላይ እሱን ታገኙታላችሁ። ምን አይነት truck ኦች አሉ፣ ምን አይነት trailer ኦች አሉ የሚሉትን ነገሮች በቻልኩት መጠን regular የሆኑትን truck ኦች discuss የማደርግበት ነው። Combination የሚባለው የሚገናኝበቶች መንገዶች፣ air brake ኣቸው፣ air ኣቸው እንዴት እንደሚሰራ፣ wiring ኣቸው ምናምን ምናምን የሚያወራበት ነው። ከዛ ቀጥሎ ደግሞ ይሄንን አንድ extra ነው። Extra ማለት እነዚህን ሶስቱ I mean አራቱን ፈተናዎች እንደወሰዳችሁ license ኣችሁ ወይንም permit ኣችሁ ይሰጣችኋል። ነገር ግን ያው school መሄድ አለባችሁ ከዛ በኋላ፣ ነገር ግን ይሰጣችኋል። ነገር ግን አደ extra እንትን credit እንዲኖራችሁ መኪናችሁ ላይ I mean license ኣችሁ ላይ restriction እንዳይኖርባችሁ ሁለት almost ሶስት የሚሆኑ አውቃለሁ። ለምሳሌ hazmat የሚባል አለ። Hazmat የሚባለው የሚነዱ flammable የሆኑ ነገሮች ወይንም risk ያላቸው የመንደድ ባህሪ ያላቸው ነገሮችን ለመንዳት ፈቃድ እንድታገኙ የግድ you have to take the permit class or permit ኡን ለማውጣት የግድ test መውሰድ አለባችሁ። ጠቅላላ የሚያወራው ስለ ኬሚካሎች፣ ስለ ስሞች፣ ስለ locate እንዴት እንደምታደርጉ፣ emergency ሲያጋጥማችሁ እንዴት እንደምታደርጉ ነው የሚያወራው። ከዛ ቀጥሎ ደግሞ tanker ይባላል። It's low tanker ም እንደዛው አይነት ከ hazmat ጋር ተመሳሳይነት ሆኖ ነገር ግን basic ይባላል። Basic እንደዚህ አይነት ነገሮችን take care የምታደርጉበት ቦታዎች ላይ tanker endorsement ይባላል። Like አሁን ለምሳሌ ብዙ ጭነት ጭናችሁ ከዛ ውስጥ አሁን ከ10,000 እና በዛ በታች የሆኑ hazmatic ወይንም የመንደድ ባህሪ ያላቸውን እንትኖች ጭነቶች በምትጭኑበት ሰዓት tanker ያስፈልጋችኋል።
ነገር ግን እንደ hazmat መንቀሳቀስ አትችሉም። Reliable ሆናችሁ ግን ብዙ company ዎች tanker እንዲኖራችሁ endorse ያደርጋሉ። አልኮልን ምናምን ለመጫን ያገለግላል ብዬ ገምታለሁ። የአልኮል permit የብቻው አለ። ነገር ግን at same time ለዛ ለዛ ያገለግላል ብዬ ገምታለሁ። አለኝ ግን ጥቅሙ ብዙ ጊዜ ስጠየቅ ነው እንጂ የማውቀው like reasonable የሆነ እንትን አይደለም። ከ hazmat የሚለየው ግን it's not gonna be እንደ hazmat ውስጥ deep አይገባም። ከላይ ከላይ ሆኖ የሚያስሰው። Double triple የሚባል አለ። Double triple የሚባሉት 48 length foot trailer ያላቸው 53ም ሊሆን ይችላል። ነገር ግን double trailer ኦችን በምትጭኑበት ሰዓት double triple የሚባለው እንትን permit ያስፈልጋችኋል። እሱ ከሌላችሁ double triple ን መጎተት እንደማትችሉ ነው። So እሱንም exam ትወስዳላችሁ ማለት ነው። Extra ናቸው እነዚህ፣ they're not like you have to, you must take የሚባል ነገር የለም። Just እንትን ናቸው። ቀጥሎ ደግሞ ያው ከዛ ወደ road test ነው የምትሄዱት። Road test ከሄዳችሁ በኋላ እነዚህ pre-trip ን ትሰራላችሁ። ከዛ በኋላ የአጠማዘዛችሁን፣ gear አቀያየራችሁን፣ ወደ ላይ ወደ ታች የምትወርዱበትን፣ ከዛ በኋላ ደግሞ lighting፣ brake አያያዛችሁ፣ turn አደራረጋችሁ ምናምን ምናምን፣ ከዛ ደግሞ back አደራረጋችሁ። Backup ን ለሚቀጥለው አንድ ቪዲዮ ይዤ እቀርባለሁ። ብዙ አይነት backup ኦች አሉ እና እነሱን ያጠቃልላል። ከዛ በኋላ እሱን ከጨረሳችሁ በኋላ ያው ከ team ጋር የምትሄዱበት ነው። Company ያችሁ ይወስናል ስንት mileage ኦች ከ team ጋር አድርጋችሁ train እንደምታደርጉ። Over the road ትሄዳላችሁ። ማለትም company ው እንደሚያስገድደው training አድርጋችሁ፣ I mean process ኡን control ለማድረግ እግራችሁ ዝም ብላችሁ መኪና ይዛችሁ መውጣት አትችሉም። Because ለእናንተም risky ስለሆነ። So ከ team ጋር ሆናችሁ አሰራሩ እንዴት ነው፣ ወረቀት እንዴት ነው የምቀባበለው፣ ከዛ በኋላ እንዴት ነው የምጭነው፣ ከዛ እንዴት ነው የማወርደው፣ ከዛ ደግሞ ምናምን የሚሉትን ነገሮች discuss የምታደርጉበት ወይም learn የምታደርጉበት class ነው። So ባጭሩ ይሄ ነው። ይሄንን practice test ኦች፣ I mean ኮምፒውተር ላይ ሄዳችሁ የምትፈተኗቸውን ፈተናዎች ለመፈተን እኔ ቀድሜ ሄጄ ስፈተን ያደረኩት ነገር እንትን ላይ ነው፣ website ላይ or app ላይ already ተፈትኜው ጨርሼ ነበረ እና training አድርጌበታለሁ። So እናንተም እንደዛ ብታደርጉ አሪፍ ነው። CDL practice test የሚል app አለ። So App Store ኣችሁ ላይ ገብታችሁ በሱ search አድርጋችሁ ከዛ በኋላ እሱን አውጥታችሁ install አድርጋችሁት እዛ ላይ ይፈትናችኋል። ጄኔራል ሁሉንም ነገሮች አጠቃሎ ይፈትናችኋል። እሱን ተፈትናችሁ ካለፋችሁ there is like a full guarantee እንትን ሄዳችሁ ኮምፒውተሩ ላይ እንደምትሰሩት እና እንደምታልፉት፣ because ሙሉ knowledge ኡን ይሰጣችኋል እሱ። በዛውም እየተፈተናችሁ እየተማራችሁ at same time ደግሞ ready እየሆናችሁ ትሄዳላችሁ። እዛ ሄዳችሁ ከተፈተናችሁ በኋላ ትምህርት ቤት በምትገቡበት ሰዓት በጣም ነው የሚቀላችሁ። Permit ኡ ካላችሁ you don't have to take a test back፣ ምናልባት state ከቀየራችሁ የ state ኡ rule ኦች ካልቀየረባችሁ በስተቀር ነው እና በራሳችሁ ብትወስዱ አሪፍ ነው። ስራችሁን እየሰራችሁ ምናምን እንዲሆን እንዲቀላችሁ ማለት ነው። At same time ደግሞ ያው school ኡ የግድ 72 or some hours የግድ መማር እንዳለባችሁ ያስገድዳል። ነገር ግን ከተማራችሁ በኋላ you don't have to take the test back ማለት ነው። That's all I have for today. Almost 8 minutes አድርጌያለሁ። እንደውም 5 minutes ነበር የፈለኩት። በሚቀጥለው ደግሞ በጣም ብዙ አወራችኋለሁ ስለ owner operator፣ lease ምናምን ምናምን በጣም ብዙ ነገሮች እናወራለን። እኔ እስካለሁበት ደረጃ እና እንዲሁም ጥያቄ ካላችሁ please comment down below so I will answer it. ጓደኞቼንም ጠይቄ እንዲሁም በተለያዩ ቪዲዮዎች ደግሞ በቅርብ ጊዜ እናንተን ያስተምራሉ ብዬ የማስባቸውን ነገሮች እለቅላችኋለሁ። Just because እኔን በአማርኛ ያስተማረኝ ሰው የለም፣ እንዲቀለኝ በሚለው ሂሳብ ነው። At same time ደግሞ እርስ በርስም discuss እያደረግን አብረን ነው እንድናድግ በ trucking business ኣችን የማስበው። እኔም ማላውቀውን እናንተ ታስተምሩኛላችሁ፣ እናንተ የማታውቁትን ደግሞ ያው እኔ አስተምራችኋለሁ ማለት ነው።